ክፍል ያላችሁበት ክፍል የ server ክፍል ይባላል። እንደኛ ከተማ ሙሉ አዲስ ህንፃ ነው ለዚህ አገልግሎት ያዘጋጀ ነው። ከዚህ አንጻር በስታንዳርዱ መሰረት የተዘጋጀ ለ server ኡ ብቻ ያለ ክፍል ነው ያዘጋጀ ነው ማለት ነው። በዋናነት እዚህ ክፍል ላይ የሚሰጠው አገልግሎት server ኡ active ሆኖ አገልግሎት መስጠት እንዲቻል የማድረግ ስራ ብቻ ነው እዚህ ክፍል ላይ የሚሰራው። ከዛ ውጭ server ኡ ላይ የሚደርስ የተለያዩ maintenance ኦች ካሉ እኔ እየመጣሁ maintain የማደርግበት፣ አዲስ ባለሙያ ሲመደብ ለባለሙያው user password create የማደርግበት እና ሌሎች አዳዲስ ከዚህ ጋር የተያያዙ መረጃዎች ካሉ እንደዚሁም አንዳንዴ migrate አድርገን የምናመጣቸው shape file ኦች፣ database ኦች የመሳሰሉትን ልንጭን የምንችልበት ክፍል ነው ማለት ነው ይህ ክፍል።
የደንበኞች አገልግሎት አሰጣጥ የምንሰጥበት ክፍል ነው። ስለዚህ ከዛ በፊት የነበረው በ manual ነበር የምንሰራው። አሁን ወደ system ተቀይሮ ስራዎችን፣ የመሬት ይዞታ ስራዎችን በ system እንድንሰራ ያው መንግስት ከፍተኛ ጥረት አድርጎልናል። ከመሬት ጋር የተያያዙ አገልግሎቶች ሙሉ የሚያልቁት እዚህ ነው። የመሬት አገልግሎቶች ስንል ምን ምን ባለጉዳይ ይመጣል ስንል፣ አሁን ለምሳሌ የመጀመሪያ ምዝገባ አለ። አሁን ካዳስተር አረጋግጦ መመዝገብ ነው የካዳስተር ስራ። ስለዚህ የመጀመሪያ ምዝገባ ለሰርተፊኬት ነው የሚመጡት። በዋናነት ለሰርተፊኬት ይመጣሉ። ሰርተፊኬት ከሰጠናቸው በኋላ ለአገልግሎት ነው የሚመጡት። ስለዚህ በዋናነት ሰርተፊኬት የመቀየሩ፣ ነባር የነበረው ሰርተፊኬት በአዲስ በካዳስተር ሰርተፊኬት ተቀይሮ ለአገልግሎት ይበቃሉ ማለት ነው። ስለዚህ ከዛ በኋላ ነው አገልግሎቱ ስም ዝውውር፣ የዕዳና እገዳ፣ የባንክ፣ አጠቃላይ ከመሬት ጋር ያሉ አገልግሎቶች የምናከናውነው የምንፈጽመው እዚህ ክፍል ነው።
አጠቃላይ ካሉ 14 ከተሞች ተወዳድሮ በክልሉ መንግስት የ server ድጋፍ 1,100,000 እና ከዛ በላይ የሚገመት የ server ድጋፍ ተደርጎለት አሁን ባለበት ከአንድ ወር በፊት የአጠቃላይ የ system ስራ የጀመርንበት ሁኔታ ነው ያለው። ይህ system ለመጀመራችን ያው የክልሉ መንግስት ትልቅ አስተዋጽኦ አድርጓል። እኛም ደረጃ ክልሉ ባደረገልን ድጋፍ መነሻ አድርገን ሙሉ ለሙሉ የ system ስራውን የጀመርንበት ሁኔታ አለ። ይህን system ስራ ከጀመርን ያው ቅድም እንደገለጽኩልህ አንድ ወር ነው። በአንድ ወር ውስጥ አሁን ባለበት በ system የታገዘ 40 ሰዎችን ማስተናገድ የተቻለበት ሁኔታ እንዳለና ከዚህ ቀደም ከነበረው ከ manual አሰራር ወጥተን በተለይ ወደዚህ system መግባቱ ዋናው ዓላማ አጠቃላይ ከመሬት ስርዓት ጋር ያለው ብልሹ አሰራሮችን ከመቆጣጠር ጋር ተያይዞ የተሻሉ ነገሮች የሚገኝበት፣ ከዛም ባሻገር የገበያ አቅማችንም ጭምር እያሳደግን ያለንበት ሁኔታ ነው ያለው። በዚህ በ system ታግዞ already ወደዚህ ስርዓት መግባቱ በካዳስተር ስርዓቱ የገበያ አቅማችንም ጭምር እያሳደግን ያለንበት ሁኔታ አለ። የተለያዩ ቁራሽ መሬቶችን ጭምር በተገቢው እየለየን ያለንበት ሁኔታ እንዳለና እንደ ማህበረሰብም ያለው ይዞታ ከዚህ ቀደም ያለው ይዞታን already መጀመሪያ መብት የፈቀደለት አካል አለ። መብት ፈቃጁ መሬት ልማት አስተዳደር ነው። ከዛን ሲቀጥል ይህን መብት የሚያረጋግጠው ደግሞ already የካዳስተር ዘርፍ ነው። በዚህ ሂደት ከዚህ ቀደም የቆዩ ብዙ የተሰሩ የግለሰቦች መብት የተፈቀደላቸው ይዞታዎች አሉ። እነዚያ ይዞታዎችን አሁን ባለበት እንደ ከተማ በ system ታግዞ የማረጋገጥ ስራ እየሰራን ያለንበት ሁኔታ አለ።
ክልሉ በተለይ የከተማ ልማትና ኮንስትራክሽን ቢሮ የመሬት ይዞታና መረጃ ዘርፍ ማለት ኤጀንሲ በዋናነት ይህንን ነገር ለእኛ ድጋፍ ያደረገልን server ኡን ነው። ከዛም በኋላ ለባለሙያዎች ስልጠና የመስጠት ስራ ሰርቶልናል። ስልጠናውን ከሰጠን በኋላ በሰፊው ሲሰራበት የነበረው እዚህ መጥቶ የሚያስፈልጉ ግብዓቶች ተሟልተው ወደ አገልግሎት በፍጥነት መግባት የምንችልባቸው ነገሮች ነበሩ። የእኛም ከተማ ብዙ ግብዓቶችን የማሟላት ስራዎች ሰርቷል። ለምሳሌ ይህን rack ኡን የመግዛት ስራ ሰርቷል። እዚህ ጋር ስዊቾችን ገዝቷል። Desktop ኦች አሉ። እዛ አሁን አገልግሎት መስጫው ክፍል ላይ የምታዩቸው UPS አለ። በጣም ከፍተኛ ዋጋ ያወጡ ቁሳቁሶች የመግዛትና እነዛን ነገሮች የመጠቀም ስራዎች ላይ ሄደናል እና ከዛ አንጻር እንደ አጠቃላይ ይሄ አገልግሎት በፍጥነት መጀመር እንዲቻል ትልቅ አስተዋጽኦ ያደረገበት ሁኔታ አለ። ፌዴራልም ይሄ ነገር ልክ ወደ አገልግሎት ከመግባታችን በፊት ስልጠናዎችንም ጭምር መጥተው ባለሙያዎች በራሳቸው ሰዓት እዚሁ server ኡን እንዴት አድርገን መጠቀም እንዳለብን፣ እያንዳንዱ ባለጉዳይ በሚመጣ ሰዓት እንዴት ነው አገልግሎት መስጠት የምንችል የሚለውን ጭምር በጋራ ሆነን እዚሁ የሰራንበትና ረጅም ሰዓት ከኛ ጋር አብረው ቆይተው የሄዱበት፣ ወላይታም ክልሉ ባዘጋጀው ፕሮግራም ረጅም ሰዓት ስልጠና ሰጥተን ወላይታ ዩኒቨርሲቲ ውስጥ የመጣንበት ነገር አለና በዚሁ አጋጣሚ ክልሉንም ፌዴራሉን በጣም ላመሰግን እፈልጋለሁ።
ቡታጅራ በፈጣን እድገት ከሚገኙ ከተሞች አንዷ ናት። ያው ከተማችን በጣም እያደገ ነው በአራቱም ማዕዘን። በክልላችን በጣም በፍጥነት እያደጉ ካሉ ከተሞች አንዱ ነው። የሰርቨሩ ጉዳይ በጣም ወሳኝ ነው። ክልሉም ይህንን ተግባራዊ ያደርጉታል፣ ለሕዝቡ ጠቀሜታ ይሰጣል በሚል ይህን ከተማ ካሉ ከክልል ከተሞች ተመራጭ አድርጎ የሰጠበት ሁኔታ አለ። ስለዚህ የ server የሚጠቅመው ለሶስት ጉዳዮች ነው። አንደኛ አገልግሎት ነው። አገልግሎት አሁን የምናየው ማዘጋጃ ቤት ያው naturally የትኛውም አካባቢ ስትሄድ ማዘጋጃ ቤት ቀልጣፋ አይደለም ስራው፣ የተንዛዛ ስራ አለ። ፋይል ይጠፋባቸዋል ደንበኞች፣ ፋይል አይገኝም። መረጃ ያለ አግባብ ማጭበርበሮች አሉ። የሌለው መሬት ይህን ያህል አለኝ ይላል። ከባለሙያን ጋር እንበለው ከተለያየ ነገር ጋር ተመሳጥሮ የሌለው መሬት አለኝ ይላል፣ ያስመዘግባል። ስለዚህ እነዚህ ሁሉ ችግሮች እንፈታለን። ይህ server ይመዘግባል፣ data ይይዛል። የእያንዳንዱ ግለሰብ መሬት ምን ያህል እንደሆነ በካሬ ይመዘገባል። ግለሰቡ ሲመጣ ፋይል ጠፋበት፣ የት ሄደ ምናምን አይባልም። ቀጥታ ወደ ኮምፒውተር ገብቶ በዛ ኮምፒውተር ውስጥ የዚህ ሰውዬ ምን ያህል ካሬ ሜትር አለው፣ ማን ነው እሱ፣ የት አካባቢ ነው፣ የት ሰፈር ነው ብሎ ወዲያውኑ መረጃውን ማግኘት ይችላል። ስለዚህ ህዝቡ ሳይንገላታ ቀልጣፋ የሆነ አገልግሎት ያገኛል።
መጀመሪያ ተገልጋይ ሲመጣ በመጀመሪያ የሚያገኘው እዚህ front desk officer ይባላል። የመጀመሪያ ባለጉዳይ የሚያስተናግድልን ሰው አለ። እሱን መረጃ ይቀበላል፣ ምን ይዞ እንደመጣ። ከዛ application form ያስሞላዋል። Form ካስሞላው በኋላ አገልግሎት ምን እንደሚፈልግ ያስሞላዋል። ከዛ በኋላ ቀጠሮ የሚሆን ነገር ከሆነ ቀጠሮ ይሰጣል። ካልሆነ እዛው በዛው ቀን የሚያልቅ ነገር ከሆነ ፋይሎቹን ወደ አደራጅቶ ማለት ነው ወደ digitize ወደ ሁለተኛው ሰው ይልካል ማለት ነው። እዛ ደግሞ ሙሉ መረጃው scan ተደርጎ ያሉት መረጃዎች scan ተደርገው ወደ RO ወደ registration officer ይላካል ማለት ነው። ይሄ የመጀመሪያ ምዝገባ ከሆነ ነው። ለምሳሌ ሰርቲፊኬት ሊወስድ ከመጣ መጀመሪያ front desk ያገኛል። ከዛ በኋላ front desk ካገኘ በኋላ መረጃዎቹ scan ተደርጎ ወደ digitization ባለሙያ ይላካል። ከዛ በኋላ scan ተደርጎ ከተላከ በኋላ ወዴት ነው የሚላከው? ቀጥታ ወደ RO ወይም የምዝገባ ባለሙያዎች፣ ከፍተኛ ምዝገባ ባለሙያዎች ጋር ይደርሳል ማለት ነው። ከዛ በኋላ ከ RO ወደ SRO ከፍ እንትን senior ምዝገባ ባለሙያ፣ ያው በአጋጣሚ እኔ ነኝ። እኔ ጋር ደርሶ መረጃው approve የሚሆንበት ቦታ ነው። Already ለሰርቲፊኬት ልንሰጠው ነው። ስለዚህ approve ለማድረግ የምታያቸው ነገሮች አሉ። ከመብት ጋር ተያይዞ፣ ከስም ጋር ተያይዞ አንዳንድ ነገሮች ተስተካክለው ከመጡ approve ታደርጋለህ፣ ካልሆነ reject አድርገህ ትመልሳለህ። ይህንን ይስተካከል ብለህ ትመልሳለህ። ስለዚህ approve normal ከሆነ እዛው print አድርገህ ለባለ ጉዳዩ ሰርቲፊኬት እንዲሰጥ ወደዚህ ትልከዋለህ።
ጠቀሜታው በቃላት ከሚገለጽ በላይ ነው። ምክንያቱም እንደምታውቁት ማዘጋጃ ላይ በጣም ብዙ ባለጉዳይ የሚበዛው የመሬት ባለጉዳይ ነው። ለዘመናት ያህል ብዙ ባለጉዳዮች ከመሬት ጋር በተያያዘ የተለያዩ የይዞታ መረጃዎች የመጥፋት፣ በተለያየ ምክንያት ያለመገኘት case ኦች አሉ። ይሄኛው ደግሞ በተለይ manual ሲሰሩ የነበሩትን በሙሉ ወደ system በማምጣት በ soft copy መረጃዎች የሚያዙበት ስርዓትና ደንበኛው ወይም አገልግሎት የሚፈልገው ባለጉዳዩ አገልግሎቱን ቀልጣፋ በሆነ መልኩ ማግኘት እንዲችል የሚያደርግ፣ ጊዜውን፣ ገንዘቡን፣ ጉልበቱን በአግባቡ መቆጠብና ለመንግስትም ይሁን ለከተማዋ ትልቅ ገቢ ማስገባት የሚችል፣ እያንዳንዱ ባለይዞታ ወቅቱን በጠበቀ መልኩ ግብሩን መክፈል እንዲችል፣ የተለያዩ ከመሬት ጋር የተያያዙ ያሉት ጥያቄዎች ካሉት በፍጥነት እንዲፈታለት የማድረግ፣ አሁን አንዳንዴ site ለማዘጋጀት ረጅም ሰዓት የሚወስድበት ሁኔታዎች አሉ። ባለጉዳዩ ከስም ዝውውር ከተለያየ አንጻር የሚያመጣቸው ጥያቄዎች አሉ እና እነዚህ ነገሮች already እኛም ስንሰራ መጀመሪያ መሬት ልማት መብት ፈጥሮላቸው ያመጣቸውን ይዞታዎችን አረጋግጠን ነው። እነዛ ነገሮች ካሉት ከ aerial photo ከተለያዩ data የምንሰበስብባቸው መረጃዎች መሰረት አጣርተን topological error ኣቸውን ነጻ አድርገን ሙሉ ወደ server ኡ ምንጭ ነው። ያ server ላይ የተጫነው መረጃ መሰረት ባለጉዳዩ በሚመጣ ሰዓት በመጣ በተወሰኑ ሰዓታት ደቂቃ ውስጥ አገልግሎቱን አግኝቶ መሄድ ይችላል። ብዙ ጊዜ ካያችሁ አመታትን የሚወስድ የአገልግሎት ያሰጣጥ ሂደት የነበረበት ነበር እና አሁን ላይ ያለው በተለይ ክልሉም በፌዴራል ደረጃም ትልቅ የሆነ አስተዋጽኦ ተደርጎ ይሄ አሁን የተፈጠረው server or ደግሞ ከዚህ በፊት ይሄ የለማው ይሄ system በአሁን ሰዓት ላይ ትልቅ አገልግሎት እየሰጠ ያለበትና በአሁን ባለ ጉዳዮቻችንን በአጭር ሰዓት ውስጥ ቶሎ ብሎ አገልግሎት ማግኘት የሚችሉበት ሂደቶች አሉ።
Manual አሰራሩ ዘልማድ አሰራር ይበዛዋል። ሁለተኛ ከ documentation ጋር ተያይዞ ፋይሎች በተገቢ ሁኔታ order አድርጎ ከማስቀመጥ ጀምሮ የመጥፋት ሁኔታዎች፣ ሁለተኛ ባለጉዳዩ አገልግሎት ፈልጎ በሚመጣ ወቅት በወቅቱ ከማግኘት ጋር ተያይዞ ባለጉዳዩ የሚስተጓጎሉበትም ጭምር ስርዓት የነበረው። ከዚህ ጋር ተያይዞ አሁን ባለበት ወደ system ኡ ከገባን በኋላ system ላይ ነው already የትኛውም አገልግሎት አሰጣጥ ወይም አገልግሎት ለማግኘት የመጣ የትኛውም customer ወይም የህብረተሰብ ክፍል መጥቶ already ምንም ሳይጉላላ ያንን አገልግሎት አግኝቶ የሚሄድበት ስርዓት ነው ያለው። So ይሄ በ system መታገዙ order ኡን ይታወቃል፣ ለራሱ የሚሰጠው ኮድ አለ። በዛን መሰረት system ላይ አይቶ ተገቢውን የፈለገው አገልግሎት አግኝቶ የሚሄድበት ሁኔታ እየፈጠረ ያለበት ሁኔታ ነው ያለው። ከዛን ውጪ ከገቢ ስርዓታችንም ጋር ተያይዞ የተቻሉ ገቢ መዘጋጃ ቤታዊ ገቢ ምናልባት እንደ ተቋም መዘጋጃ ቤት ራሱ ባመነጨው ገቢ ነው ራሱን የሚያስተዳድረው። ከዛን ሲቀጥል የተለያዩ የከተማ መሰረተ ልማቶችንም ጭምር የሚያሟላው ካፒታል ፕሮጀክቶችን ሊያቅድ የሚችለው የውስጥ አቅሙን ተጠቅሞ ነው አጠቃላይ ደሞዞችን የሚከፍለው። So ከዚህ ጋር ተያይዞ የተሻሉ አቅሞች አሁን ባለንበት የገቢ አቅማችን ጭምር የተሻለ ከዚህ ቀደም አምና በዚህ ወቅት የነበርንበት የገቢ አቅምና አሁን ያለንበት እኩል አይደለም። አፈጻጸም በየአመቱ ያው የ percentage እየጨመርክ ታቅዳለህ። የከተሞች አቅም ማደግ አለበት። የገቢ አቅምህም በዛው ልክ ማደግ አለበት። በማደጉም በዛው ልክም አፈጻጸማችን ጭምር በዛ ልክ ከፍ ያደረገበት ይህ system በመጀመራችን አጠቃላይ ካዳስተር ስርዓቱ የገቢ አቅማችንም ጭምር እንዲጨምር ያደረገበት ሁኔታ አለ። ከዛን ውጪ ከቁራሽ መሬቶች ጋር ተያይዞ መመሪያውን መሰረት ያደረገ ከማቻቻያ በላይ የሆኑትን በአሰራሩ መሰረት መብት ፈቃጅ ለሆነው ለመሬት ልማት አስተዳደር፣ ለመሬት ልማት ማኔጅመንት አስተዳደር already በመላክ እዛው በሊዝ አዋጁ መሰረት already ውል እየገባ ከዛን የገቢ አቅምህንም ጭምር ለስንት ዘመን already በትርፍነት ተይዞ የነበረውን መሬት እዛው already መብት ፈቃጁ አካል መብት እንዲፈቅድለት ከተደረገ በኋላ ወደዚህ ወደ ካዳስተር ስርዓት መጥቶ በ system ታግዞ የሚረጋገጥበት ስርዓት ነው ያለው።
እኛ ይህ ስራ ከጀመርን ጀምሮ ፈጣን የሆነ አገልግሎት እያገኘን ነው፣ እያገኙ ነው፣ እየሰጠንም ነው። ስለዚህ ትላንትና ከነበረው በጣም great difference አለው፣ በጣም ልዩነት አለው። ለምን በአራት step አካባቢ ነው የሚሄደው። ይህንን step ሁሉም ready ሰልጥኖ ባለሙያዎቹ ራሳቸው አዘጋጅተው የገቡበት ስለሆነ እከሌ የለም እከሌ የሚባል ነገር የለም። በዝግጅት ነው የሚሰሩ። ሁሉም ባለሙያ የሚሰሩት በብቃት ነው፣ ስልጠና ወስደዋል። ስለዚህ አገልግሎቱን ከፍ እያደረገልን ነው። ተገልጋዮችም ብዙ ሰዓት የሚቆዩበት ሂደት ያው በጣም በእጅጉ ቀንሷል።
አሁን ሙሉ ለሙሉ ከዚህ በፊት ያረጋገጥናቸው ከ4000 በላይ ይዞታዎች አሉ። እነዛን አሁን ወደ system ኡ የማምጣት ስራዎች እየሰራን ነው ጎን ለጎን። አሁን ባለንበት ወደ 300 የሚያህሉትን ሙሉ ለሙሉ ወደ system ኡ አስገብተን አገልግሎት የመስጠት ስራዎችን እየሰራን ያለንበት ሁኔታ አለ። ከዛ አንጻር አሁን በዚህ ወር ብቻ በአሁን ሰዓት እስከ 47 የሚያህሉትን ሰርተፊኬቶችን የማዘጋጀት አገልግሎትን ወደ 70 የሚያህሉትን አገልግሎት የመስጠት የተለያዩ አገልግሎቶች ስላሉ በ system ኡ የመስጠት ስራዎችን እየሰራን ያለንበትና በተደራጀ መልኩ በቀጣይ ወራቶች ውስጥ ይህን ያልገቡትን ሙሉ ለሙሉ ወደዚህ የማስገባቱን ስራ ጎን ለጎን እየሰራን በአጭር ጊዜ ውስጥ ሙሉ ለሙሉ ከተማው የሲስተሙ አገልግሎት ሁሉም ባለጉዳያችን በተለይ እኛ አረጋግጠን በመጣንባቸው አካባቢዎች ማግኘት የሚችልበትን እድል በሰፊው እየሰራን ያለንበት ሁኔታ አለ።
ከድጋፉ ባሻገር እንደ ከተማም ለዚህ ዘርፍ ልዩ ትኩረት ሰጥተናል። ዘርፉ ጋር ተያይዞ ምናልባት ክልሉ የ server ድጋፍ አድርጎልናል። በእኛ ደረጃ ከቢሮ ግንባታ ጀምሮ ራሱን አስችሎ ለዚህ ዘርፍ ልዩ ትኩረት በመስጠት በ2.5 ሚሊዮን ብር already ሙሉ ለሙሉ ለራሱን ያስቻለ ቢሮ ግንባታ ገንብተናል። ይህም ቢሮ ግንባታ መገንባትን ብቻ አይደለም፣ ያ server ከተሰጠ በኋላ አስፈላጊ የሆኑ ቁሳቁሶች ነበሩ። እነዛንም በከተማ ደረጃ በእኛ ደረጃ ያሟላንበት ለአብነት UPS እስከ 200 ሺህ ብር የሚያወጣ የ UPS ገዝተን ያቀረብንበት፣ ከዛን ውጪ ለ server ኡ መቀመጫ የሚሆን rack ያስፈልጋል። ያ rack ም 70 ሺህ ብር ከዛ በላይ በሆነ ወጪ ተገዝቶ አጠቃላይ የኔትወርክ ዝርጋታው ሌሎችንም ጭምር በተገቢ ሁኔታ አከናውነን አሁን ባለንበት already ወደ ተግባሩ የገባንበት ሁኔታ ነው ያለው።
Active አድርገነው ስራዎቹ እየተሰሩ የተወሰኑ ቀበሌዎች ጀምረናል። ያን ቀበሌ ስራ በዛ ቀበሌ ስራ እየተሰራ ነው ያለው። ስለዚህ ከዚህ በኋላ እንግልት ይቆማል፣ ስቃይ ይቆማል፣ ሰው የሚያነሳው complain ይቀንሳል የሚል የሰው ስራ ካልሆነ በስተቀር፣ ሰው የሚፈጥረው ካልሆነ በስተቀር መሳሪያውን ወይም server ኡ ትክክለኛ data ስለሚመዘግብ በዚህ እኛ ክልሉም ፌዴራል መንግስትም thank you ልንል ይገባል። ይህ መሳሪያው ብቻ ሳይሆን ለእውነት መስራት አለብን፣ ለሀቅ መስራት አለብን። ለእውነት መሳሪያው ቢመጣም የምንሰራቸው ስራዎች መሳሪያው feed ያረከው ነው። Feed የምናደርጋቸው ነገሮች፣ የምናስገባቸው data ዎች በእውነተኛነት የተመሰረተ መሆን አለበት። ስለዚህ ባለሙያ የሚሆን አመራር የሚሆን ለእውነት በቃ ሰዎችን የማይማረሩበት፣ ፍትህ የሚያገኙበት፣ ድሃውም ሀብታሙም እኩል የሚገለገልበት ተቋም መመስረት ነው ያለበት። ስለዚህ ይህ የሁሉም የሀገራችን የዜግነት ግዴታችን ነው። የዜግነት ግዴታችን ህዝባችን እንዳይማረር የምንችለውን ሰርተን ማለፍ ያስፈልጋል። ስለዚህ ለዚህ እኛ በቁርጠኝነት መስራት አለበት። ባለሙያውም፣ መሐንዲሱም፣ ሌሎችም ባለሙያዎች፣ ህዝቡም ለዚህ ጉዳይ ተባባሪ ሆኖ ውጤታማ ስራ መስራት አለብን።